ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ ሰሞኑን መንግስት እያካሄድኩት ነው ባለው የህግ ማስከበር ዘመቻ ተፎካካሪ ፓርቲዎች አባሎቻችን እየታፈኑ ነው ስለማለታቸው አዲስ መረጃ ይዘንላችሁ መጥተናል። መንግስት ከሰሞኑ በከፈተው የህግ ማስከበር ዘመቻ አባሎቻቸውና አመራሮቻቸው ያለ አግባብ እየታሰሩ መሆኑን ተፎካካሪ ፓርቲዎች ገለጹ። በህግ ማስከበር ሰበብ መንግስት ተቃዋሚዎችን ማዳከሙን እንዲያቆምም ጠይቀዋል። በህግ ማስከበር እርምጃው ግለሰቦች በጅምላ መታሰራቸውን፣ አንዳንዶችም የገቡበት አለመታወቁ አሳሳቢ ነው ሲሉ ፓርቲዎቹ አስታውቀዋል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ የህዝብ ግንኙነት ኃላፊ አቶ ጌጥዬ ያለው የወል እስራትና ህገ መንግስታዊ አፈና እየተፈጸመ ነው በማለት የመንግስትን እርምጃ ወቅሰዋል። አንዳንድ ዜጎች ለእስራትም ለክስም ሆነ ለፍርድ የሚያበቃ ጥፋት ሳይኖርባቸው ነው የታፈሱት። አሁን መንግስት ሁከትና ብጥብጥ ለመፍጠር በማሰብ ጠረጠርኩ እያለ ግለሰቦችን እያሰረ ነው። በአብዛኛው የዘመቻ እስሩ የሚካሄደው ተጨባጭ ፍንጭ በመያዝ ሳይሆን አስበሃል በሚል ሲሉ አቶ ጌጥዬ አስረድተዋል። እስካሁን 12 አባሎቻቸው እንደታሰሩባቸው የተናገሩት አቶ ጌጥዬ በሌሎች ላይም ዘመቻ ለመክፈት መንግስት እንደተዘጋጀ ፓርቲያቸው መረጃ እንደደረሰው ጠቁመዋል። በቅርቡ የካራማራ ድል በዓልን ለማክበር በተዘጋጁ 40 አባሎቻቸው ላይ እስራት እንደተፈጸመ ተናግረው ይህ እርምጃ መቀጠሉን ገልጸዋል። እኔንም ጭምር እንደሚፈልጉኝ መረጃ አግኝቻለሁ ያሉት አቶ ጌጥዬ መንግስት ህግ በማስከበር ስም ተቃዋሚዎችን ያሳድዳል ብለዋል። መላው የኢትዮጵያ አንድነት ድርጅት መኢአድ የህዝብ ግንኙነት ኃላፊ የሆኑት አቶ ስንታየው ደሳለኝ በበኩላቸው በህግ ማስከበር ስም ህግ ያልተከተለ እርምጃ እየተወሰደ ነው ብለዋል። የእነሱን ጨምሮ የሌሎች ተቃዋሚ ፓርቲዎች አባላት እየታሰሩ መሆኑን የተናገሩት አቶ ስንታየው የወረዳና የዞን አመራሮች ሳይቀሩ እየታሰሩ የማይታወቅ አካባቢ ይወሰዳሉ ሲሉ አስረድተዋል። በወንጀል የተጠረጠረ ሁሉ ወንጀለኛ ነው ተብሎ አይታሰብም። ወንጀል መፈጸሙ በህግ የተረጋገጠበት እርምጃ ቢወሰድበት እንደግፋለን። ከዚህ ውጪ በየቦታው በጅምላ ዜጎችን ማፈስ ግን ህዝብ ለአመፅ እንዲነሳሳ የሚገፋፋ እርምጃ ነው በማለት አቶ ስንታየው የመኢአድን አቋም ለሪፖርተር ገልጸዋል። የመንግስትን የህግ ማስከበር እርምጃ የሚቃወም ጠንካራ መግለጫ ያወጣው እናት ፓርቲ በቀጠለው መንግስታዊ የአፈና እርምጃ የተነሳ አመራሮቻችን የገቡበት አልታወቀም ብለዋል። በወላይታ፣ በሰቆጣ፣ በአዊና በሞጣ አካባቢዎች የሚገኙ አመራሮቹ መያዛቸውን ፓርቲው አስታውቋል። መንግስት ልክ እንደ አሸባሪ ድርጅት ዜጎችን ማሰርና መሰወሩን ያቁም በማለት በመግለጫቸው ጠይቀዋል። ይህን የፖለቲካ ፓርቲዎችን አባሎቻችን ታፈኑ የሚል ስሞታን በተመለከተ ማብራሪያ ለመጠየቅ ለመንግስት ኮሚኒኬሽን አገልግሎት ተደጋጋሚ የስልክ ጥሪ ቢደረግም ምላሽ ለማግኘት ግን አልተቻለም።